እዚሁ እንደምታዩት እንግዲህ የአብነት ተማሪዎች ወይም ደግሞ እንደዚሁ ደግሞ የቆሎ ተማሪ በምንችሉ በመሰረቱ እንግዲህ እንደዚህ ውጭ ላይ ነው ቁጭ ብሎም እየተማሩ አሉ። እሱም ብቻም ሳይሆን ደግሞ እነዚህ ተማሪዎች ደግሞ አሁን በጣም ጥሩ ጥሩ ልጆች ህፃናቶች ናቸው። እንግዲህ ህፃናቶችን ደግሞ እንግዲህ ያው ኮትኩተን ካላሳደግነው ወይም ደግሞ በስነ ስርዓት እንደዚሁ ካላስተማርነው አባቶቻችንን ያለፉ አባቶቻችንን ማግኘት አንችልምና ስለዚህ እነዚህ እንደምታዩቸው ልጆቹ ተማሪዎች በዚህ ልክ ሳይሆን በመሰረቱ እዚሁ ሁኔታው እዚህ ያሉና እሳቸው የሚያስተምሩት እዚሁ ማደሪያ ተደርጎላቸው እንዲሁ ደግሞ ተማሪዎችም እዚህ እያደሩ እንዲማሩ ነው እኛ ሀሳባችን ያሰብነው። ይሄ ሁሉ ግን የገደበን ደግሞ የመሬቱና እንዲሁ ደግሞ የመሬቱ ጉዳይ ነው። ይሄ መሬት ደግሞ እንግዲህ ካልተገዛ ችግር አለ ማለት ነው።
ማርያም ድንግል ወላዲተ አምላክ ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩኒ ነደቦሙ ወነሠቶሙ ለኃያላን። ወአጽገቦሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን። ወመልኦሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወለተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለትውልዱ እስከ ለዓለም።
በዚህ ትምህርት ቤት ነው እንግዲህ የምናስተምረው።
ካላቆሙ